የሚቻለው ወደሚባለው ሲመጣ አንደኛና አንደኛ ለሁላችንም የሚያገለግል أذكار الصباح والمساء፣ ሰው ውዱን አድርጎ ሶላቱን አምስት አውቃት ሶላት በትክክል መስገድ አንድ። ሁለተኛ ነገር የጧትና የማታ ዚክር። በአሁኑ ሰዓት ላይ ማሻአላህ በእንግሊዝኛ፣ በኦሮሞኛ ሰው በሚችለው ቋንቋ أذكار الصباح والمساء download አድርጎ ሞባይሉ ላይ ማድረግ ይችላል። ያንን ማድረግ። ሌላው ይህንን በሚያደርግ ሰዓት የፈለገ ድግምተኞች ዓለም ላይ ሆነው በስም ቢያደርጉ፣ በፎቶ ቢያደርጉት፣ በተለያየ ነገር ቢያደርጉት ያንን ድግምት ይዞ ወደ ሰውየው የሚላከው ጂን خادم السحر የሚባሉት መተተኞች፣ ድግምተኞች ሰዎች ያንን ሰውዬ ለማስታመም የሚገለገሉበት ጂን መድኃኒቱን ይዞ ወደ ሰውየው ለማስታመም በሚመጣ ሰዓት ገና ሰውየው አለበት ራሱ አካባቢ ሲደርስ መቅረብ አይችልም። በበርም ላይ ይቆምና ይመለከታል። ሰውየው ራሱ ጨረር ነው የሚሆንበት። ያ አዝካሩ ውዱ ያደረገው የቀራው ቁርአን ያንን ሰውዬ ማየት አይችልም። ተመልሶ ያ ጅን ድግምት ለሚያደርገው ሰውዬ ምንድን ነው የሚለው? አይ እኔ ይህን ሰውዬ ማየት አልቻልኩም፣ ዚክር አድርጓል ምናምን፣ ምን ላድርግ ምናምን ሲለው راجع مرة أخرى تلو الأخرى እየተመላለስክ ጅናባ በሚሆንበት ሰዓት፣ ውዱ በሚፈታበት ሰዓት፣ በሚዘናጋበት ሰዓት ወስደክ ይሄን በሽታ በሱ ላይ ሻይ ከሆነ የሚጠጣው፣ ምግብ ከሆነ የሚጠጣው ዱቄት ነገር ነው ፈጭተው ይሰጡታል። ያንን ብናደርግበትና ናቶ ይላል። ሰውየው በዛን ሰዓት በተዘናጋ ሰዓት ሻዩ ላይ ይጨምርበታል። ያ ጅን አያየውም። ያን ጠጣና ሚስቱ ጋር መጣላት ነው። ምን አይነት ምግብ ነው የሰራሽው ዛሬ? ረምራ በቃ expired የሆነ ነው፣ ሆዴን ቆረጠኝ ምናምን። በዛ ሁኔታ ላይ ይጣላል የሰው ልጅ ማለት ነው። أذكار الصباح والمساء ካለ ግን ፈጽሞ ያ ጅን ሰውየው ጋር መጥቶ ያን ድግምት ማድረግ አይችልም። ምንም ነገር የፈለገ ነገር ቢሆን መጨረሻ ላይ ሲያቅታቸው እንደሚያደርጉት ደጋሚዎቹ ራሱ ሊያስደግም ለመጣው ሰውዬ አይ በቃ ይሄ ሰውዬ ኮከቡን ስላላገኘ ነው ሌላ አማራጭ ፈልግ ጋሼ ብለው የተስማሙበትን ገንዘብ ይመልሳሉ። ምንም ነገር ማድረግ አይችልም። አላህ ይጠብቀዋል ያንን ሰውዬ ማለት ነው። ነገር ግን የሰው ልጅ ጅንም እንደዚሁ ጅን በየቀኑ ሰማይ ላይ እየወጡ የተለያየ ለድግምተኞች ዜናን ለማቅረብ ይሄዳሉ። አንዱ በአንዱ ላይ እየተነባበረ ከሰማይ በመላይካ ሲመቱ ቀጥታ እየተንደረደሩ ወደ የት ነው? ወደ ምድር ይወርዳሉ። ሲወርዱ ዘሙዬ እነ ዘሙዬ ስልካቸውን አድርገው ሽንት ቤት ሆነው ዚክር ሳይሉ اللهم إني أعوذ بك من الخبث والخبائث በአንተ እጠበቃለሁ ከሸይጣን ምናምን የለ አህመድ እንዴት የኔ ውድ ሽንት ቤት እኮ ነው። ሽንት ቤት ውስጥ የኔ ውድ የኔ ፍቅር how are you እያለ ሽንት ቤት earphone አድርጎ ሲጃጃል ጅን ይመጣና ምን ያደርገዋል? ጆሮውን ይለዋል ማለት ነው። ከዛ በኋላ ድንገቱ ይታመማል። በሆስፒታል ደግሞ የፈለገ ቢሆን እንኳ አይገኝም። ብዙ ሰዎች በስሕር አይነት ይታመማሉ። የደም ሴላቸው ይዘጋል፣ የነርቭ ችግራቸው ይዘጋል። አራት አምስት ጊዜ እንኳን ኦፕራሲዮን ተደርገው እንኳ ራሱ መፍትሄ አይኖረውም። መልሶ ይተካል። ዛሬ ተደርገው መልሶ በወሩ ይተካል። በእንደዚህ በድግምትና በጅን በሚሆን ሰዓት ያ በቁርአን እስካልፈሰደ ድረስ ማለት ነው። በዚህ ሁኔታ ይጠቃሉ። ይህን ለመጠበቅ የመጀመሪያ ማንኛውም ትንሹም ትልቁም ምን ማድረግ አለበት? أذكار الصباح والمساء። ከተለከፈሳ የሰው ልጅ ይዘነጋል፣ ዝንጉ ነው። ይህን ሁሉ ተጠንቅቆ የሚኖርበት አቅም ላይኖረው ይችላል። ሰው ነንና የዱንያ ሁኔታ busy እንሆናለን። የተለያየ ነገር በሽታው የሚጠሉ ሰዎች በልብስ፣ በፎቶግራፍ እንደ ያን እንኳን ካላገኙ በስልክ ብቻ ድምፅን ብቻ contact አድርገው ድግምት ማድረግ የሚችሉ አሉ የሚባሉ ጠንካራ ጠንካራ ሳሒሮች፣ ድግምተኞች አሉ። እንደዛ አድርገው ድግምት ሊያደርጉብን ይችላሉ። ያ ድግምት ደግሞ ይደርሳል። ሰው أذكار الصباح والمساء ካላለ አሉበት ቦታ حتى ነቢዩ عليه الصلاة والسلام እንዴት ተደርጎባቸው ነበረ። ያንን ሰው ጤናውን ያውከዋል። በዛ በሽታ ከተለከፍን መፍትሄው ምንድን ነው ወደሚለው ስንመጣ የመጀመሪያው መፍትሄ አላህ سبحانه وتعالى ይህን በሽታ ማፍሰድ እንደሚችልና ማምከን እንደሚችል ተውሂድን በደንብ አድርጎ ጠንቀቅ ብሎ ማወቅና የፈለገ ነገር ቢሆን ይህ እንዲህ አይነት ነገር ሸይጣን ሩዕብ ነው። የሰው ልጆችን በመጀመሪያ ምድር ድግምት ተደርጎባል ከተባለ ያ ሰውዬ እንደሚሞት፣ ሁሉ ነገሩ እንዳይሳካለት፣ ዱንያ ላይ ያለው ነገር ሁሉ አጠቃላይ damage እንደሆነ መጀመሪያ ያንን የታማሚውን አእምሮ መበከል ማለት ነው። የሸይጣን መንገድ እንደዛ ነው። ተምሲል ነው በቃ። ያ እስከሆነ ድረስ አይ እኔ ይህን ነገር እወጣዋለሁ፣ ቁርአን እቀራለሁ፣ ጌታ ይህን ነገር ይፈውሰኛል ብሎ በጌታው አምኖ ምን ማድረግ አለበት? ወደ አላህ መዞር አለበት። አላህ ጋር ያለው relation ጠንካራ በሚሆን ሰዓት በሚሆን ጊዜ ሰውየው የሚመጡ ነገሮችን ሁሉ በቀላሉ መቋቋም ይችላል ማለት ነው። በቀላሉ ይቋቋማቸዋል። ምንም ነገር አይጎዳውም። ቢመጣም ራሱ በቀላሉ እንዲወገድ ያደርግለታል አላህ። ዚክር ያደርጋል፣ ቁርአን ያበዛል። ስለዚህ በሁለተኛ ደረጃ በአላህ ካመነ በኋላ በሁለተኛ ደረጃ ምን ያደርጋል? እለት ከእለት የሚያደርጋቸውን የአምልኮት አይነቶች በጣም ጠንክሮ ማድረግ አለበት።
صلاة الليل፣ ቁርአን በየቀኑ እንደ አንዳንድ ጁዝ፣ أذكار الصباح والمساء በሚያደርግ ጊዜ በድግምት የሚላከውም ጅን፣ emergency መጥቶ ሰውነት ላይ የሚቀመጥ ጅን፣ ማንኛውም ሸይጣን ምንድነው የሚሆነው? ሰውነት ላይ ተቀምጦ ነው ሰውነትን ራስ ምታት፣ ማዞርን፣ ከሰው ጋር ሲቀላቀሉ ማስጨነቅን ወዘተ ሁሉ ነገሩን የሚያደርገው ሰውነት ላይ ሰፍሮ ተቀምጦ ነው። ያ በሚሆን ሰዓት ግን ቁርአንን፣ ዚክርን፣ ሶላትን ሲያበዛ አንድ ሰው ያ ሰውነቱ ላይ ያለው ጅን መቋቋም አይችልም። Security ተደርጎ የተላከው የሚጠብቀው፣ መድኃኒቱን እንዳይፈስድ የሚጠብቀው ጅን ከቁርአን ጋር መኖር አይችልም። ምክንያቱም አላህ سبحانه وتعالى እንደሚለው لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله ይላል። እንኳን ጅንና ሸይጣን ሊችለው አይደለምና ጋራ ራሱ ቁርአን አይችልም፣ ያቃጥለዋል። ሲያቃጥለው ምንድን ነው የሚሆነው? እየለቀቀ ይሄዳል። ላኩት ሰዎች ጋር ነው የሚሄደው። ይሄ ሰውዬ በጣም በጣም በጧት በማታ ቁርአን ይቀራል፣ ዚክር ያደርጋል። እኔ ከእሱ ጋር የተሰጠኝን የስራ ኃላፊትና መወጣት አልቻልኩም። ሌላ ቦታ ሙዚቃማ የሚያዳምጥ የሚጨፍር ምናምን ካለ የስራ field ኤ ይቀየርልኝ እንጂ ከዚህ ሰውዬ ጋር መኖር አልችልም ብሎ ያመለክታል። እነሱ ደግሞ ምን ያደርጉታል? አይ ይሄን ተገድሃል፣ ሰውየው እስከሚሞት ድረስ ከሆነ ድግምት የተደረገበት፣ አጠቃላይ ከአገልግሎት ውጭ እስከሚሆን ድረስ ከሆነ አይ እዛው ስራህን ቀጥል ተብለው ያስገድዱታል ደጋሚዎች። ያ ጅን ያለው አማራጭ ምንድን ነው የሚሆነው? ሙስሊም ከሆነ የተላከው ጅን ሃይማኖቱን ቀይሮ እነሱ እንዳያጠቁት ሃይማኖቱን በሚቀይር ሰዓት እነሱ ጋር ያለው ትዕዛዝና relation ይቋረጣል። ሙስሊም ከሆነ ወደ ኩፍር ይሄድና ጥሏቸው ይሄዳል። እነሱም ጋር የሚያዙት ጋር عفريت من الجن የሚባለውና ጠንቋዮች ጋር የመሄድ አቅም አይኖረውም። ሃይማኖቱን ይቀይርና እኔ ከእናንተ ጋር በቃ ግንኙነት የለኝም የሚልና ቀይሮ በሽተኛውን ሰውዬ ለቆት ይሄዳል። እኔ በቁርአን ከምቃጠል እዚህ ብሎ ማለት ነው። እንደዚሁም ደግሞ ክርስቲያን ካፊር ጅን ከሆነ ደግሞ እሱም ወደ እስላም ይገባና አበቃ እኔ ከሙስሊሞች ጅኖች ጋር እኖራለሁ፣ ከእናንተ ጋር እንደውም አላገለግልም የሚልና ጥሎ ይሄዳል። በዛ ሁኔታ ላይ ያ ሰውዬ ራሱን በራሱ ማከም ይችላል። እንደ አንድ ወር ቢፈጅበት የፈለገ እንደ የ100 ዓመት ጅንና ድግምት እንኳ ቢታመም ወይንም አይን ሲሕር ማለት ነው። ከዛ ባለፈ ግን ሰውየው ሰነፍ ከሆነ፣ ቁርአን ሲባል እንቅልፉ የሚመጣ፣ ወደ ኸይር ስራ ሰደቃ ሰድቅ ሲባል በቃ እጁን የሚይዘው፣ ሁሉ ነገሩን ስርስርስር የሚያደርገው ከሆነ ይህ ምንድን ነው? አጠቃላይ በጣም ተቆጣጥሮታል፣ control አድርጎታል። ምን ያስፈልገዋል? ሌላ ሰው ልክ በድንጋይ ወፍ እንደሚባረር፣ ከሆነ ነገር ላይ የሆኑ ነገሮች ድንጋይ ተወርውሮ ወይ የሆነ ነገር ሰው መጥቶ እነዛን ነገሮች ማስወገድ እንደሚችልለት ደህና متمكن የሆነ ብቃት ያለው ቁርአን የሚቀራ ሰው በዚህ ዙሪያ ላይ ለቁርአን የሚያነበው ብቻ ሳይሆን በዚህ ዙሪያ ላይ ምን አይነት አያቶች ናቸው ይሄንን ሲሕር የሚያስወግዱት፣ ጅኖችን የሚያቃጥሉ አያቶች ምን አይነት ናቸው፣ ብቃት ያለው ሰው በራሱ ላይ አድርጎ ሙሕሪም ሴት ከሆነች ሙሕሪም፣ ወንድም ከሆነ የሚይዘው ሰው አስቀምጦ ቁርአኑን አስቀርቶ ያ በሽታ ይወገድለታል። እና አጠቃላይ ጠቅለል ወዳለው ስንመጣ አረዘምኩባችሁ። ለዚህ ሁሉ ምክንያት አላህን መፍራትና እኽላስ የሚባለው ነገር የመፍትሄ ሁሉ ምንጭ ነው። አዩብ ዓለይሂ ሰላም እንደሚታወቀው مرض ما يقارب 18 عاما፣ 18 ዓመት ነበረ የታመሙት። ቆዳቸው ሁሉ ትል ከጭንቅላታቸው ስጁድ ሲያደርጉ ይረግፍ ነበር። መጨረሻ ላይ ያ ሁሉ ፈተና ነቢይ ሆነው የሚበሉት ጠፍቶ ምን ብሎ የተላኩለት ህዝብ ከከተማ አስወጥቷቸው ገጠር ጥሏቸው ባለቤታቸው ብቻ ስትቀር ከጎናቸው ተቀጥራ ስትሰራ እንደገና የአዩብ ባለቤት መሆኗን ሲያውቁ የከተማዋ ሰዎች በሙሉ አውቀዋት አባረዋት ከስራ አሰናብተዋት። መጨረሻ ላይ ምን ሆነ? ጸጉሯን ሁሉ ጸጉር ለሌላቸው ሴቶች እየሸጠች ቂጣዋን ምኗን እየገዛች ባሏን ስትመግብ ኖራ መጨረሻ ላይ ይህን ያወቁ ጊዜ በጣም ተቀየሙ። ለእኔ ምግብ ተብሎ የአላህ ትእዛዝ እንዴት ይጣሳል ብለው رب مسني الضر وأنت أرحم الراحمين፣ በቃ ችግሩ በጣም አካበበኝና ያ ረብ ከአሁን በኋላ አንተ መፍትሄ አምጣልኝ፣ ሞትም ከሆነ ሞቴን፣ ማዳንም የምታድነኝ ከሆነ ማዳኔን ሲሉ فاستجبنا له وكشفنا ما به من ضر፣ የተጣራውን ጥሪ ተቀብለን የደረሰበትን ችግር አስወገድንለት። إنه كان من عبادنا المخلصين። ምክንያቱም ከመታመማቸውም በፊት አዩብ ዓለይሂ ሰላም በህመማቸውም ክፍለ ጊዜ ላይ እያሉ ምንድን ነበሩ? በጣም ሙኽሊስ ነበሩ። ተውሂድን አጥብቀው በጌታቸው ያላቸው አመኔታ ወይንም ደግሞ መተማመን በጣም ጠንካራ ስለነበረ በቀላሉ በሽታውን አስወገድንላቸው። ያ ሁሉ በሽታ ተወገደ። ንብረታቸው፣ ሀብታቸው፣ ልጆቻቸው እንደ አዲስ እንደገና ተመለሱ ይላል አላህ ሱብሓነሁ ወተዓላ። አበዛሁባችሁ። Mute ላድርግ እኔ ትንሽ የሆነ ሰው ጋር ለዋራ ነው busy ነኝ። እሺ፣ እና እንደዛ አድርጉ፣ ሰደቃ ስጡ ማለት ነው።
ሼህ ሰይድ እናመሰግናለን ስለመጡ፣ ጀዛከላ። አላህ እድሜና ጤና ይስጥልን። እናመሰግናለን። እሺ okay። ዳርክ ዛክ ወሎ ሮዚ ሲዩ።